አርእስተ ዜና። ኢትዮጵያንን ጨምሮ ሜዲትራኒያንን ሲያቋርጡ የነበሩ 178 ስደተኞችን ከመስመጥ መታደጉን የቱኒዚያ ጦር አስታወቀ። ሱዳን የህዳሴ ግድብ የውሃ ሙሌትን በተመለከተም በኢትዮጵያ የቀረበውን ሀሳብም ተቃወመች። በሶማሊያ በተፈጸመው የሽብር ጥቃትም የ30 ሰዎች ህይወትም አልፏል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር አብራችሁ ቆይታን የማደርገው ደግሞ እኔ ነዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው አጫጭር መረጃዎቻችን እናመራለን። ከሳውዲ አረቢያ 2257 ዜጎችም ወደ ሀገራቸው ተመለሱ። በሳውዲ አረቢያ የሚገኙ ዜጎችን ወደ ሀገራቸው የመመለሱ ስራም በተቀናጀ መልኩም ቀጥሏል። በዚህ መሰረትም በትላንትናው ዕለት እሁድ ቀን 2257 ዜጎች ወደ ሀገራቸው እንዲመለሱም ተደርጓል። የእነ ጀነራል ሰዓረ መኮንን ገዳይ በእድሜ ልክ ጽኑ እስራትም ተቀጣ። የጀነራል ሰዓረ መኮንን ገዳይ አስር አለቃ መሳፍንት ጽጋቡም በእድሜ ልክ ጽኑ እስራትም ተቀጥቷል። አቃቤ ሕግ በሞት እንዲቀጣ ጥያቄ አቅርቦ የነበረ ቢሆንም አራት የቅጣት ማቅለያ በማቅረቡም ቅጣቱ በእድሜ ልክ እስራት እንዲቀልም ፍርድ ቤቱ ወስኗል። የፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎትም ነው የቅጣት ውሳኔውንም ያስተላለፈው። ወደ ቀጣዩ መረጃችን ስናመራም ጠቅላይ ሚኒስትር አብይ አህመድ ሰላማዊ ምርጫ እንዲሳካ አስተዋጽኦ ላደረጉ የፖለቲካ ፓርቲዎች ምስጋናን አቀረቡ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ አሸናፊ ሆና የወጣችበት ሰላማዊ ምርጫ እንዲሳካ አስተዋጽኦ ላደረጉም የፖለቲካ ፓርቲዎችም ምስጋናን አቅርበዋል። ጠቅላይ ሚኒስትሩ የፖለቲካ ፓርቲ ኃላፊዎች ጋርም ተገናኝተው መምከራቸውንም በማህበራዊ ትስስር ገጻቸውም አስታውቀዋል። ጠቅላይ ሚኒስትሩም ከስድስተኛው ብሔራዊ ምርጫ አንድ ሳምንት በኋላም ዛሬ ጠዋት ከፖለቲካ ፓርቲ ኃላፊዎች ጋርም ተገናኝቼ ኢትዮጵያ አሸናፊ ሆና የወጣችበትን ሰላማዊ ምርጫ እንዲሳካም ላደረጉት አስተዋጽኦ ምስጋናዬን አቅርቤያለሁም ብሏል። ጠቅላይ ሚኒስትር አብይ ገና በጅምር ላይ ያለው ዲሞክራሲያችንን ለማጠናከርም በምርጫ ሂደት ውስጥ የታዩ ተግዳሮቶችንና ክፍተቶችን በመገምገምም እንደተማርንባቸው ተወያይተናል ሲሉም አስታውቀዋል። በዝርዝር ወደ ተመለከትነው መረጃችንም እናመራለን። አዲሱ የሶማሌላንድ ወደብም ተርሚናል ለኢትዮጵያ ተስፋን ያመጣል ተብሎም እንደሚጠበቅ ተነገረ። መዲና ጣሰው።
አዲሱ የሶማሊላንድ ወደብ ተርሚናል ለኢትዮጵያ ተስፋን ያመጣል ተብሎ እንደሚጠበቅ ተነገረ። ኢትዮጵያ የሶማሊላንድ ወደብ ተርሚናል በጅቡቲ ላይ ያላትን ጥገኝነት እንደሚቀንስም ይጠበቃል ተብሏል። በግማሽ የራስ ገዝ አስተዳደር በሆነችው ሶማሊላንድ ውስጥ የተከፈተው አዲሱ የኮንቴነር ተርሚናል በርበራ ወደብ ለኢትዮጵያ ትልቅ የንግድ በር ይሆናል ተብሎ ይጠበቃል። በተጨማሪም በምስራቅ አፍሪካና በባህረ ሰላጤው ሀገራት መካከል የንግድ ግንኙነቶችን የበለጠ ያሳድጋል ተብሎ ይጠበቃል። የሶማሊላንድ መንግስት የበርበራ ወደብን በማልማትና በማስፋፋት ላይ ከሚገኘው የዱባይ ግዙፍ የወደብ ኦፕሬተር ዲፒ ወርልድ ጋር አዲሱን ተርሚናል በይፋ ማስመረቁ ይታወሳል። በመክፈቻው ስነ ስርዓት ላይ የተገኙት የኢትዮጵያ ገንዘብ ሚኒስተር አህመድ ሺዴ፣ የኢትዮጵያ ትራንስፖርት ሚኒስትር ዳግማዊት ሞገስ እንዲሁም የኢትዮጵያ ሶማሌ ክልል ፕሬዝዳንት ነበሩ። የወደብ ማስፋፊያ ፕሮጀክት ምዕራፍ 1 ከተጠናቀቀ በኋላ ተርሚናሉ የተመረቀው የመክፈቻውን ስነ ስርዓት ተከትሎም የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ አዲስ የተቋቋመውን ተርሚናል በምስራቅ አፍሪካ ቀጠና ኢኮኖሚያዊ እድል እንደሚከፍት ለመገናኛ ብዙኃን መናገራቸው ተዘግቧል። ፕሬዝዳንት አብዲ በአዲሱ ተርሚናል በበርበራ ኮሪደር ከሁለተኛው የማስፋፊያና የኢኮኖሚ ዞን ጋር በመሆን በንግድ በማሳደግ፣ የውጭ ቀጥተኛ ኢንቨስትመንትን በመሳብና የስራ እድል በመፍጠር የበለጠ ለማደግ ጠንካራ አቋም አለን ብለዋል። አክለውም ይህ ወደብ የባህር በር የሌላቸው ሀገራት በዋነኝነትም የሚያገለግለው ኢትዮጵያን ነው ብለዋል። ኢትዮጵያ የምታስገባቸውና የምትልካቸው ምርቶች በ95% በጅቡቲ ላይ የተመሰረተ መሆኑ አይዘነጋም። አዲስ የኮንቴነር ተርሚናል ከማስፋፋቱ በተጨማሪ ሶማሌላንድ በበርበራ ነጻ የንግድ ቀጠናና እንዲሁም በዋናነት ከኢትዮጵያ ጋር የሚያገናኛቸውን ዋና ዋና የመንገድ ፕሮጀክቶችን በመገንባት ላይ ትገኛለች። የኢትዮጵያ ባለስልጣናት እንደገለጹት በዚህ ዓመት መጨረሻ የሚጠናቀቀው የመንገድ ፕሮጀክት ለኢትዮጵያ አማራጭ መተላለፊያ ሆኖ የሚያገለግል ብቻ ሳይሆን ከሶማሌላንድ ወደብ የሚገቡ እቃዎችን ወደ ኢትዮጵያ በቀጥታ እንዲገቡ የሚያስችላቸው በመሆኑ ቀልጣፋ አገልግሎት ይሰጣል ሲሉ ተናግረዋል። የበርበራ ወደብን ከኢትዮጵያ ጋር የሚያገናኝ መንገድ ለማልማት ባለፈው ግንቦት ወር ከኢትዮጵያ የትራንስፖርት ሚኒስቴር ጋር ተስማምተዋል። የኢትዮጵያ የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ መንገዱ ልማት የሀገራቸውን እየጨመረ የመጣውን ዓለም አቀፍ ንግድ ፍላጎት እንደሚያሟላ ተናግረዋል። በኬንያ የሶማሌላንድ ተልዕኮ የትብብርና የልማት አጋርነት ኃላፊ አቶ እስማኤል ሸርዋክ እንደተናገሩትም በቅርቡ የበርበራ ወደብ መሻሻል አዳዲስ የኮንቴነር ተርሚናሎችን ግንባታ ጨምሮ በርበራን ወደ አንድ ትልቅ አህጉራዊ የንግድ ማዕከል ያደርጋታል። እናም ይህ የሶማሌላንድ ወደብ የሶማሌላንድ ሕዝብን ብቻ ሳይሆን መላውን አፍሪካ ቀንድ የማገልገል አቅም ያሳድጋል ብለዋል። እንዲሁም የጎረቤታችን እና የቅርብ ወዳጃችን የኢትዮጵያ የባህር በር የሌላት ሀገር በመሆኗ ከእንደዚህ አይነቶች እድገቶች ተጠቃሚ ትሆናለች ብለዋል።
ተመልሰናል። ኢትዮጵያንን ጨምሮ ሜዲትራኒያን ሲያቋርጡ የነበሩ 178 ስደተኞችን ከመስመጥ መታደጉን የቱኒዚያ ጦርም አስታውቋል። የሶሪያና የደቡብ እስያ ስደተኞች ይገኙባቸዋልም ነው የተባለው። ስደተኞቹም ዙዋራ ከተሰኘችው የሊቢያ የባህር ዳርቻ ከተማም ተነስተው እጅግ አስቸጋሪውን የባህር ጉዞ መጀመራቸውን ተነግሯል። የቱኒዚያው ባህር ኃይልም ትላንትና እሁድ በሊቢያ በኩል ሜዲትራኒያንን አቋርጠው ወደ አውሮፓ በመሻገር ላይ የነበሩም 178 ስደተኞችን ከመስመጥ መታደጉንም አስታውቋል። ባህር ኃይሉ በደቡባዊ የሀገሪቱ ባህር ዳርቻዎችም ባካሄዳቸው ሶስት ዘመቻዎች ስደተኞቹንም በሕይወት ለመታደግ መቻሉንም አስታውቋል። ስደተኞቹ ኢትዮጵያን ጨምሮም ከግብጽ፣ ከአይቮሪ ኮስት፣ ከናይጄሪያ፣ ከማሊና ከሶሪያ እንዲሁም ከባንግላዴሽ የተነሱም ናቸው። ዙዋራ ከተሰኘች የሊቢያ የባህር ዳርቻ ከተማ ተነስተውም አርብ ሌሊቱን ለቅዳሜ አጥቢያ እጅግ አስቸጋሪውን የባህር ላይ ጉዞም መጀመራቸውም ነው የተነገረው። የቱኒዚያ ባለስልጣናት ባሳለፍነው ሐሙስም 267 በዋናነትም ባንግላዴሻውያን ስደተኞች መያዛቸውንም ዓለም አቀፉ የስደተኞች ተቋምም ገልጿል። አይኦኤም ሜዲትራኒያንን አቋርጠው አውሮፓ ለመግባት የሚሞክሩ በርካታ ስደተኞችም መዳረሻቸው ደቡባዊ ቱኒዚያ የሚገኙ መጠለያ ጣቢያዎች ሆኗልም ይላል። መጠለያዎቹም መሙላት መጀመራቸውንም በመጠቆም በሊቢያው ያለው የከፋ ሁኔታም ስደተኞቹ ባህር እንዲያቋርጡ እያስገድዳቸው እንደሆነም ነው የተባበሩት መንግስታት ድርጅት ተመድም ከፍተኛ የስደተኞች ኤጀንሲ ያስታወቀው። ተመድ ከጥር እስከ ግንቦት በነበሩ 5 ገደማ ወራትም ሜዲትራኒያንን ለማቋረጥ የሞከሩ የ760 ስደተኞችን ሕይወት ማለፉንም ገልጸዋል። ወደ ቀጣዩ ዝርዝር መረጃችን እናምራለን። ሱዳን የህዳሴ ግድብ የውሃ ሙሌትን በተመለከተም በኢትዮጵያ የቀረበውን ሀሳብም ተቃወመች። መሐመድ ንጉስ አብዱ።
ሱዳን እየተገነባ ያለውን ግዙፉን የታላቁ ህዳሴ ግድብን ሁለተኛ ዙር ሙሌት ለማከናወን ኢትዮጵያ ያቀረበችውን ሀሳብ ተቃውማለች። ሮይተርስ ስማቸው እንዳይገለጽ የፈለጉ አንድ የሱዳን ከፍተኛ ባለስልጣንን ጠቅሶ ደግሞ እንደዘገበው ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት ለማካሄድ ያቀረበችው ሀሳብ ተጨባጭ ያልሆነና ጊዜ ለመግዛት የቀረበ ነው ሲሉም አጣጥለውታል። ጨምረውም እንዲህ አይነቱ ሀሳብ መቅረብ ያለበት ሁሉንም ወገኖች ባካተተ ሁኔታ በአፍሪካ ህብረት የድርድር ጥላ ስር መሆን እንደነበረበትም ተናግረዋል። በስም ያልተጠቀሱት ባለስልጣኑም ለሮይተርስ እንዳሉትም ኢትዮጵያ የውሃ ድርሻችን በተመለከተ ሊሆን የማይችሉ ቅድመ ሁኔታዎችን ያቀረበች ሲሆን ሱዳን ይህንን ሀሳብ ከድርድር ማዕቀፍ ውጭ ነው ብላ እንደምታስብም ገልጸዋል። ጉዳዩን በተመለከተ ምላሽ ለማግኘትም ሮይተርስ የዜና ወኪል ለኢትዮጵያ የውሃ መስኖና ኤነርጂ ሚኒስቴር ስለሺ በቀለ ጥያቄ ቢያቀርብም ምላሽ እንዳላገኘም አመላክቷል። ባለፈው ሳምንት የሱዳን የውጭ ጉዳይ ሚኒስቴር ማርያም አልማህዲ የተባበሩት መንግስታት ድርጅትም የጸጥታ ምክር ቤት በታላቁ ህዳሴ ግድብ ዙሪያ በተከሰተው አለመግባባት ውስጥም ጣልቃ እንዲገባና ኢትዮጵያ በተናጥል ግድቡን በውሃ ከመሙላት እንድትታቀብ እንዲያደርግም በደብዳቤ መጠየቃቸውም ይታወሳል። ኢትዮጵያ ባለፈው ዓመት ያከናወነችውን የመጀመሪያውን ውሃ ሙሌት ተከትሎም በዚህ ዓመትም ሐምሌ ወር ላይ ለማካሄድ ያቀደችውን ሁለተኛ ዙር ውሃ ሙሌት ሊያስቆም የሚችል ምንም አይነት ምክንያት እንደሌለም ስትገልጽም ቆይታለች። ሁለተኛው ዙር የግድቡ ውሃ ሙሌት በዚህ ዓመትም የክረምት ወራት ውስጥም ካልተከናወነ ከባድ ኪሳራን ሊያስከትልባት እንደሚችል የገለጸችው ኢትዮጵያም ድርድሩ እየተካሄደው ውሃ የመሙላት ስራውን እንደምትቀጥልም በተደጋጋሚም አሳውቃለች። ከሳምንታት በፊት የሱዳን የመስኖ ሚኒስትር ፕሮፌሰር ያሲር አባስ አንዳንድ ሁኔታዎችን ከተሟሉ ሱዳን በግድቡ ዙሪያ ባሉት ጉዳዮች ላይም ከፊል ጊዜያዊ ስምምነት ለመፈራረም ዝግጁ መሆኗም አስታውቀው ነበር። በዚህም ሱዳን ሶስት ቅድመ ሁኔታዎችን አቅርባ የነበረ ሲሆንም በሐምሌ ወር ለማካሄድ እቅድ ከተያዘለትም ሁለተኛ ዙር የግድቡ ውሃ ሙሌት በኋላም ድርድሩ እንደሚቀጥል ማረጋገጫ ኢትዮጵያ እንድትሰጥም ከተሰጠም እስካሁን በተደረጉ ድርድሮችም ስምምነት የተደረሰባቸው ሁሉም ጉዳዮች ላይ ሀገራቱ የመጨረሻ ፊርማቸውን እንዲያኖሩና ድርድሮች የሚካሄዱበት ግልጽ የጊዜ ሰሌዳ እንዲኖርም የሚሉት ነበሩ።
ይህም ሱዳንና ግብጽ ህጋዊና አስገዳጅ ስምምነት ሳይፈረም ኢትዮጵያ ሁለተኛውን ዙር የውሃ ሙሌት እንዳታካሄድም አጥብቀው ሲቃወሙ ከመቆየታቸው አንጻር የሱዳን ሀሳብም የአቋም ለውጥ እንደሆነም ተገልጾ ነበር። ቀደም ሲል ሱዳንና ግብጽ ከኢትዮጵያ ጋር ሲያደርጉት በነበረው ድርድር ላይ አጥብቀው ሲያነሱ የነበረው በግድቡ ዙሪያም ህጋዊና አሳሪ ስምምነት ሲያደርግ የነበረ ሲሆንም ይህም ለድርድሩ ውጤታማ ለመሆኑም የራሱ አስተዋጽኦም ነበረው። ሀገራቱ ለዓመታት ሲያደርጉት በነበረው ድርድር በበርካታ ጉዳዮች ላይ ከስምምነት ደርሰው የነበረ ሲሆን ሁሉን አቀፍ ስምምነት እንዲደረግም በሚል መቋጫ ሳያገኝም ቆይቶ ነበር። ኢትዮጵያ፣ ሱዳንና ግብጽ ግንባታው ከተጀመረ 10 ዓመታት በሞላው የታላቁ የህዳሴ ግድብ ዙሪያም ጥቅማቸው ለማስከበር ድርድር ሲያደርጉ ቢቆዩም ሁሉንም የሚያስማማ ውጤት ላይ ለመድረስ ሳይችሉም ቆይተዋል። ሱዳንና ግብጽ ቀደም ሲል በድርድሩ ላይ ሌሎችም አካላት በአሸማጋይነት እንዲሳተፉ በተደጋጋሚ ቢጠይቁም ኢትዮጵያ የተጀመረውን ሂደት በአፍሪካ ህብረት በኩል መቋጫ እንዲያገኝም በመግፋት ሳትቀበለው ቀርታለች። ሱዳን የሁለተኛው ዙር የውሃ ሙሌት በተመለከተም መለሳለስ ማሳየቷንና ጊዜያዊ ስምምነት ሲደረግ ከቆየች በኋላም በጉዳዩ ላይ ፍላጎቷን ለማስጠበቅ ጠንካራ አቋም ከያዘችው ከግብጽ በኩል እስካሁን የተሰማ ነገር የለም። የአፍሪካ ህብረትና አሜሪካ በተለያዩ ወቅቶች ሶስቱን ሀገራትን ለማሸማገል ለተራዘመ ጊዜ ጥረት ሲያደርጉ የቆዩ ቢሆንም በየትኛውም ድርድር ሁሉንም ከሚያስማማ ውጤት ላይ ለመድረስም አልቻሉም። ግብጽና ሱዳን የታላቁ ህዳሴ ግድብ የምናገኘው የውሃ መጠን ይቀንሰዋል በሚል ተደጋጋሚ ተቃውሞ ሲያቀርቡ የቆየ ሲሆን ኢትዮጵያ ግን የግድቡን ውሃ ለ65 ሚሊዮን ዜጎቿ የኤሌክትሪክ ኃይል ለማቅረብ የምትጠቀምበት በመሆኑም ችግር አይፈጥርም በማለትም ስጋታቸው ተገቢ እንዳልሆነም ስትገልጽም ቆይታለች። ከ4 ቢሊዮን ዶላር በላይ በሆነ ወጪ ግንባታው እየተካሄደ ያለውና ግንባታው ከተጀመረ 10 ዓመት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከአፍሪካ ትልቁ እንደሆነ የሚነገር ሲሆን ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚችል አቅም ያለው ግዙፍ ግድብ ነው። የግድቡ የመጀመሪያ ዙር የውሃ ሙሌት ባለፈው ዓመት ክረምት ላይ የተከናወነ ሲሆን ሁለተኛው ዙር ደግሞ በመጪው የሐምሌ ወር እንደሚከናወን ኢትዮጵያ ያስታወቀች ሲሆን በሚቀጥለው ዓመት በተወሰነ ደረጃም ኃይል ማመንጨት እንደሚጀምርም ይጠበቃል።
ተመልሰናል። ከ33 ሚሊዮን ብር በላይ የሚገመትም የእርዳታ ስንዴ በህገወጥ መንገድ ሲንቀሳቀስም ተያዘ። በጅጅጋ ከ33 ሚሊዮን ብር በላይ ግምት ያለውም የእርዳታ ስንዴ በህገወጥ መንገድ ሲንቀሳቀስ መያዙንም የገቢዎች ሚኒስቴር አስታውቋል። ከ12/10/2013 እስከ 18/10/2013 ድረስም ከ56 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎችም ተይዘዋል። ከነዚህ የኮንትሮባንድ እቃዎች መካከልም ግምታዊ ዋጋው 33 ሚሊዮን 100 ሺህ ብር የሆነም እና ለእርዳታ እንዲውል ከቀረጥ ታክስ ነጻ ሆኖ ወደ ሀገር ውስጥ ገብቶም በጅጅጋ ሲንቀሳቀስ የተያዘውም ስንዴ ነው። በሳምንቱ የኮንትሮባንድ እቃዎች ከሀገር ሊወጡና ወደ ሀገር ሊገቡ ሲሉም የተያዙ ሲሆን የገቢ ኮንትሮባንድ 54 ሚሊዮን 211,562 ብር፣ ወጪ ደግሞ 2 ሚሊዮን 722,916 ብር ግምትም አላቸው። ከእቃዎቹ መካከል የውጪ ሀገራት ገንዘቦችም፣ ወርቅ፣ ለተለያዩ አልባሳት፣ ጫማ፣ ምግብ ነክ ስንዴ፣ የጦር መሳሪያዎች፣ ኤሌክትሮኒክ፣ ኮስሞቲክ፣ ሲጋራ፣ ልባሽ ጨርቅ እንዲሁም መለዋወጫ፣ የሰው መድኃኒትና ሌሎችም የሚገኙበት ሲሆንም 32 ያህል ተሽከርካሪዎች ኮንትሮባንዶችም ሲያዘዋውሩ መያዛቸውንም ከገቢዎች ሚኒስቴር ያገኘነው መረጃም አመልክቷል። መረጃዎቻችን አሁንም እንደቀጠሉ ናቸው። አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ደጀኔ ጣፎ ለፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ሕገ መንግስታዊ ወንጀል ችሎትም በጻፉት ደብዳቤ ከዛሬ ጀምሮ በፍቃዳቸው ችሎት ላይ ለመቅረብ እንደማይችሉም ገልጸዋል። በደብዳቤያቸው ላይ መንግስት ከፊቱ ይጠብቀው ከነበረው ምርጫም ጠንካራ ተፎካካሪ ፓርቲዎችን ከወዲሁ ለማስወገድም አስቀድሞ ወጥኖ በነበረው እቅድ መሰረት የአርቲስት ሃጫሉ ሁንዴሳን ግድያ በማሳበብ እስር ቤት ካጎረን እነሆ አንድ ዓመት ሆኖታልም ብሏል። በዚህ ጊዜም ለሀገሪቱ የፍትህ ተቋም ክብር በመስጠትም የቀረበብንን ክስ ህጋዊ በሆነ መንገድ ተከራክረን ንጽህናችንን ለማረጋገጥ በችሎት እየተገኘን በትዕግስትና አርአያነት ባለው መልኩም ህግ አክባሪ ዜጎች መሆናችንን ለማስሞከርም ሞክረናል ብሏል። ይህንን ስናደርግም የነበረው በችሎቱ የተሰየሙት ዳኞችም ለሚያጅቡን ፖሊሶችና ለምንገኝበት ማረሚያ ቤት ተገቢውን ክብር በመስጠትም ሲሆን በመጨረሻም ፍርድ ቤቱ የሚሰጠውን ውሳኔም አስፈጻሚው የመንግስት አካል ተግባራዊ ያደርጋል በሚልም ጽኑ እምነት ነበር ሲሉም ገልጸዋል። ነገር ግን በሂደቱ እንደተረዳነው ፍርድ ቤቶቹ የሚሰጡትም ውሳኔ በህገወጥ መንገድ እየተጣሰ በነጻ የተሰናበቱ ዜጎችም በመንግስት ኃይሎች እየተጠለፉ ወደ ሌላ እስር ቤት ሲወሰዱ አንዳንዴም ደብዛቸው ሲጠፋ ተመልክተናልም ብለዋል።
ግብጽ በደቡብ ሱዳን ግዙፍ ግድብም ልትገነባ መሆኑን ማስታውቃለች። የኢትዮጵያ ህዳሴ ግድብ ተጽዕኖ ያሳድርብኛል እያለች የምትገኘው ግብጽም በደቡብ ሱዳን ለተለያዩ አገልግሎቶች የሚውል ግዙፍ ግድብም ልትገነባ መሆኑም ተነግሯል። ተጨማሪው መረጃም ተከታትለን እንመለሳለን። ግብጽ በደቡብ ሱዳን ግዙፍ ግድብ ልትገነባ መሆኑን ማስታወቀች። የኢትዮጵያ ህዳሴ ግድብ ተጽዕኖ ያሳድርብኛል እያለች የምትገኘውም ግብጽ በደቡብ ሱዳን ለተለያዩ አገልግሎቶች የሚውል ግዙፍ ግድብም ልትገነባ መሆኑን ተነግሯል። የግብጽና የደቡብ ሱዳን የውሃና መስኖ ሚኒስትሮች ይገነባል ተብሎም የሚታሰበውን ግድብ ጨምሮ በሌሎች ፕሮጀክቶች ዙሪያም የመግባቢያ ስምምነት መፈራረማቸውንም ኢጅፕት ኢንዲፔንደንትም ዘግቧል። ግብጽ ይህንን ግድብ የምትገነባውም የንጹህ መጠጥ ውሃ ችግርን ለመፍታት እንዲሁም ለደቡብ ሱዳንና ለአካባቢው ሀገራትም የኤሌክትሪክ አገልግሎት የሚሰጥ ነውም ተብሎለታል። በደቡብ ሱዳን ሲዊ ወንዝ አካባቢ የሚገነባው ይህ የግብጽ ዋው የተሰኘው ግዙፍ ግድብም ብዙ ሜጋዋት ኤሌክትሪክ የሚያመነጭና ለግማሽ ሚሊዮን ዜጎችም የኤሌክትሪክ ተጠቃሚ እንደሚያደርግም ተገምቷል። በደቡብ ሱዳን የግብጽ አምባሳደር ጆሴፍ ሞም እና የደቡብ ሱዳን ምክትል ፕሬዚዳንት ጄምስ ዋኒ ኤጋም ፕሮጀክቱን በተመለከተ በቀጣይ በካይሮ ውይይት እንደሚደረግበትም መናገራቸው ዘገባውን አስፍሯል። የታላቁ የኢትዮጵያ ህዳሴ ግድብ ተጽዕኖ ያሳድርብኛል ስትል የነበረችው ግብጽም አዲስ የምትገነባው የዋው ግድብ ሊደርስብኝ የሚችለውን የጎርፍ አደጋ ለመቀነስ ያግዛል ማለቷም ግርምትን የጫረም ጉዳይ ነው። እንዲሁም ኢትዮጵያ ከደቡብ ሱዳን ጋር ያላትን የሁለትዮሽ ግንኙነትን በመቆጣጠር ረገድም ግብጽ አስጠንቅቃለች። የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪም ኢትዮጵያ፣ ደቡብ ሱዳንና ግብጽ ከአፍሪካ ህብረት ማዕቀፍ ውጭም የታላቁን የህዳሴ ግድብ ጉዳይ ዓለም አቀፍ ለማድረግ እየሰሩ ነው የሚል መላምቶችን ኢትዮጵያ እንዳታሰራጭም አስጠንቅቋል። አክሎም በደቡብ ሱዳንና በግብጽ መካከል የተደረገው ስምምነትም ከህዳሴ ግድብ ውዝግብ ጋር ምንም ግንኙነት እንደሌለውና ነገር ግን ብዙ ተግዳሮቶችን በመታገል ላይ ያለውን የዓለም ሀገራትን ለመርዳት የሚደረግ ሙከራ ብቻ ነው ሲልም ተሰምቷል። በተጨማሪም የውጭ ጉዳይ ሚኒስተሩ እንደገለጸው ኢትዮጵያ፣ ግብጽና ደቡብ ሱዳን በማንኛውም ጊዜ ኢትዮጵያን ለማጥቃት በዝግ በሮች እየሰሩ ነው ብላ የከሰሰችውም ኢትዮጵያ የታላቁን የኢትዮጵያ ህዳሴ ግድብ ችግር ለመፍታት ይረዳትም ዘንድ ትኩረትን ወደ ሌላ አቅጣጫ ለማዞርና ዓላማውን ለመሸሽ ነው ስትልም ተችተዋል። ሹክሪ በሰጡትም ጋዜጣዊ መግለጫ እኛ ሁሌም ሰላማዊ መንገዶችን እንፈልጋለን፣ እናም ወደ ዓለም አቀፍ አካላትና ስልቶች እንሄዳለን ሲሉም አጥብቀው ተናግረዋል። እንዲሁም የግብጽ የውጭ ጉዳይ ሚኒስተር በሰጡትም አስተያየት እንዳሉት ግብጻውያን ለሰላማዊ መንገድ ፍላጎት ቢኖራቸውም ሁለቱ ሀገራት ድርድሩን በሰላማዊ መንገድ ዳግም ስለመጀመር ምንም አይነት መሻሻል የማይታይበት ደረጃ ላይ ደርሷል ሲሉም ተሰምተዋል። ምንም እንኳን ከፍተኛ እድገት ባይኖረውም ሹክሪ የናይልን የውሃ ችግር ለመፍታት በመሞከር ላደረጉት ጥረትም የአፍሪካ ህብረትን አመስግኗል። ባለፈው አንድ ዓመት ውስጥም የግብጽና የደቡብ ሱዳን የሁለትዮሽ ግንኙነት እየተሻሻለ በመምጣቱም የግብጽ ፕሬዚዳንት አብዱልፈታህ አልሲሲን ጨምሮ የውሃ ግብዓትና መስኖ ሚኒስተሩና ሌሎች ባለስልጣናትም ጨምሮ በርካታ የግብጽ ባለስልጣናት ጁባንም ጎብኝተዋል። ኢትዮጵያ በሌላ በኩል ለጁባ የመሰረተ ልማት ግንባታዎችን ቃል በመግባት እየሞከረች ቢሆንም እስካሁን ድረስ አንድም ፕሮጀክቶቻቸውም አልተጀመረም። ይህም ከግብጻውያን ጋር ሲወዳደር ኢትዮጵያ ከደቡብ ሱዳን ጋር ያላት ግንኙነትም ደካማ በሆነ ሁኔታ ውስጥ እንዲገባም አድርጎታል። ተመልሰናል። ከውጭ ወዳገኘነው መረጃችንም እናመራለን። አሜሪካ በኢራቅና በሶሪያ የአየር ድብደባንም ፈጸመች። አሜሪካ በኢራን የሚደገፉ ሚሊሻዎችን ኢላማም ያደረገ የአየር ድብደባም በኢራቅና በሶሪያ ውስጥ መፈጸሟንም የመከላከያ መስሪያ ቤቷ ፔንታገንም አስታውቋል። ጥቃቱ ሚሊሻዎቹ በአሜሪካ ወታደሮች በሰው አልባ አውሮፕላኖች ላይ ለፈጸሙት ጥቃት ምላሽ በጦር መምሪያና በጦር መሳሪያ ማከማቻም ተቋማታቸውን ላይ የተፈጸመ መሆኑንም ፕሬዚዳንት ባይደን የአሜሪካን ወታደሮች ለመጠበቅ እርምጃ እንደሚወስዱም ግልጽ ነው ብሏል ፔንታገን። ጆ ባይደን ስልጣን ከያዙ ወዲህም በኢራን የሚደገፉ ሚሊሻዎች ላይም የአየር ድብደባ እንዲፈጸም ሲፈቅዱም ይህ ሁለተኛው ነው። ባለፉት ጥቂት ወራትም መቀመጫቸውን ኢራቅ ባደረገውም የአሜሪካ ጦር ሰራዊት ላይም በሰው አልባ አውሮፕላን ተደጋጋሚ ጥቃቶች ተሰንዝሮባቸዋል። ኢራን በጥቃቶቹ እጇ እንደሌለባትም ገልጻለች። 2500 የሚጠጉ የአሜሪካ ወታደሮችም አይኤስ የሚዋጋ ዓለም አቀፍ ጥምረት አካል ሆነውም ኢራቅ ውስጥም ይገኛሉ። ፔንታገን በመከላከያ ኢላማቸውን በጠበቁ የአየር ጥቃቶችም በሶሪያ ውስጥ ሁለት፣ አንድ ደግሞ በኢራቅ ውስጥ የሚገኙ ኢላማዎችም ተመተዋል። ካታይብ ሂዝቡላህና ካታይብ ሰይድ አልሹሃዲንን ጨምሮም በኢራን የሚደገፉ የሚሊሻዎች ቡድኖችንም ኢላማ የተደረጉ ተቋማት ይጠቀሙባቸዋልም ተብሏል። አሜሪካ እንደ አውሮፓውያን አቆጣጠርም ከ2009 ጀምሮም ካታይብ ሂዝቡላህ የኢራቅን ሰላምና መረጋጋት አደጋ ላይም ጥሏል በሚልም በሽብርተኝነትም ፈርጃለች። መግለጫው አሜሪካ ራሷን በመከላከል እርምጃም ወስዳለችም ብሏል። አደጋ ለመገደብ የታቀደ አስፈላጊ፣ ተገቢና ሆን ተብሎ የተወሰደ እርምጃም ወስዳለች፣ ግልጽና ግልጽ ያልሆነ መልእክትም ለማስተላለፍም ነው ብሏል። ፔንታገን በጥቃቱ የሞተ ወይም የቆሰለ ሰው ስለመኖሩም አልገለጸም።
ወደ መጨረሻው መረጃችን ስናመራም በሶማሊያ በተፈጸመም የሽብር ጥቃት የ30 ሰዎች ሕይወትም አልፏል። ከሟቾቹ ውስጥ 17ቱ ወታደሮች ሲሆኑ ቀሪዎቹ ንጹሐን ዜጎችም ናቸው። በአደጋው የቆሰሉ ከ40 በላይ ዜጎች ሕክምናም ላይ ናቸው ተብሏል። በሶማሊያ በተፈጸመም የሽብር ጥቃትም የ30 ሰዎች ሕይወት ማለፉም ተገልጿል። አደጋው የተፈጸመው በትላንትናው ዕለት ሲሆንም በአሸባሪው አልሸባብ የሽብር ቡድን መፈጸሙን ሮይተርስ የሀገሪቱ የደህንነት ተቋማትም ዋቢም አድርጎ ዘግቧል። በሶማሊያ ክልል ከፊል ራስ ገዝ በምትባለው ጋልሙዱግ በተፈጸመው በዚህ ጥቃት ምክንያትም የ30 ሰዎች ሕይወት ማለፉም ተገልጿል። የሽብር ቡድኑ አደጋውን ያደረሰውም በመኪና ላይ በተጠመደ ቦምብ ሲሆን የአደጋው ሰለባዎችም የሽብር ቡድኑን ለመምታትም ዘመቻ የጀመሩትም የሶማሊያ ወታደሮችም እና የአካባቢው ነዋሪዎችም ናቸው። በዚህም አደጋ ምክንያት 17 ወታደሮችና 13 ንጹሐን ዜጎች ሕይወታቸውን አጥተዋል ተብሏል። አልሸባብ የሽብር ቡድንም የሶማሊያ ማዕከላዊ መንግስት በመጣው በሸሪዓ ሕግ የሚመራ እስላማዊ መንግስት ለመመስረት መታገል ከጀመረም ከ20 ዓመት በላይም አልፎታል። የሶማሊያ መንግስት በዚህ አደጋም ሕይወታቸውንና አካላቸውን ላጡ ሰዎችም ማዘኑን ገልጾ በመልሶ ማጥቃት በወሰደውም እርምጃ 41 የአልሸባብ ታጣቂዎችን እንደደመሰሰም ገልጿል። በአደጋው የቆሰሉ ሰዎችና ወታደሮችንም በአውሮፕላን ወደ ሞቃዲሾ በመምጣትና ሕክምና እንደተሰጣቸውም መንግስትም አክሎ አስታውቋል። ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቻችንን ከመላው የስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩ አብሬያችሁ ቆይታን ያደረግኩት እኔ ነዋል መሐመድ ነኝ። ወሰላሙ አለይኩም ወረህመቱላህ።